እንዳለ አውቃለሁ። አንተ ተለይቼ ወዴት እሄዳለሁ? አንተ የሕይወት ቃል እንዳለ አውቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማቴዎስ ወንጌል ምዕራፍ 13 ከቁጥር 1 እስከ 23። የዘሪው ምሳሌ። በዚያኑ ቀን ኢየሱስ ከቤት ወጥቶ በባሕሩ አጠገብ ተቀመጠ። ብዙ ሰዎችም ወደ እርሱ መጥተው በመሰብሰባቸው ምክንያት በጀልባ ላይ ወጥቶ ተቀመጠ። ሕዝቡም ሁሉ በባሕር ዳር ቆመው ነበር። ከዚያም በኋላ ብዙ ነገሮችን በምሳሌ እንዲህ እያለ ይነግራቸው ጀመር። እነሆ ዘሪው ገበሬ ለመዝራት ወጣ። ሲዘራም አንዳንዱ ዘር በመንገድ ዳር ወደቀና ወፎች መጥተው በሉት። ሌላው ዘር ብዙ አፈር በሌለበት በጭንጫማ መሬት ላይ ወደቀ። መሬቱም ብዙ አፈር ስላልነበረው ዘሩ ወዲያውኑ በቀለ። ይሁን እንጂ ፀሐይ በወጣ ጊዜ ጠወለገ፣ ስር ስላልነበረውም ደረቀ። ሌላውም ዘር በእሾሃማ ቁጥቋጦ መካከል ወደቀ። እሾሃማው ቁጥቋጦ አደገና የዘሩን ቡቃያ አንቆ አስቀረው። ሌላውም ዘር በመልካም መሬት ላይ ወድቆ በቀለና ብዙ ፍሬ አፈራ። አንዱ 100፣ አንዱ 60፣ አንዱም 30 ፍሬ ሰጠ። ሰሚ ጆሮ ያለው ይስማ። ኢየሱስ በምሳሌዎቹ ስለምን ይናገር እንደነበረ። ከዚህ በኋላ ደቀ መዛሙርቱ ወደ ኢየሱስ ቀርበው ስለምን ለሕዝቡ በምሳሌ ትነግራለህ? አሉት። እርሱም እንዲህ ሲል መለሰላቸው፣ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸውም። ምክንያቱም ላለው ሰው ይሰጠዋል ይበዛለታልም፣ ከሌለው ሰው ግን ያ ያለው እንኳን ይወሰድበታል። እያዩ ከቶ እንደማያዩ፣ እየሰሙ እንደማይሰሙ ወይም እንደማያስተውሉ ስለሆኑ እነሆ እኔ በምሳሌ እነግራቸዋለሁ። ስለዚህ በነቢዩ በኢሳይያስ እንዲህ ተብሎ የተጻፈው በእነርሱ ላይ ይፈጸማል። መስማት ትሰማላችሁ፣ ነገር ግን አታስተውሉም፤ ማየትንም ታያላችሁ፣ ነገር ግን ልብ አታደርጉም። ምክንያቱም የእነዚህ ሰዎች ልብ ደንድኗል፣ ጆሮአቸውም ተደፍኗል፣ ዓይናቸውም ተጨፍኗል። እንዲህስ ባይሆን ኖሮ በዓይናቸው ተመልክተው፣ በጆሮአቸው ሰምተው፣ በልባቸው አስተውሎ ወደ እኔ በተመለሱና በፈወስኳቸው ነበር። እናንተ ግን ዓይኖቻችሁ ስለሚያዩ ጆሮቻችሁም ስለሚሰሙ የታደላችሁ ናችሁ። በእውነት እላችኋለሁ ብዙዎች ነቢያትና ጻድቃን እናንተ የምታዩትን ለማየት ተመኝተው ነበር፣ ነገር ግን አላዩም። እናንተ የምትሰሙትን ለመስማት ተመኝተው ነበር፣ ነገር ግን አልሰሙም። ኢየሱስ የዘሪውን ምሳሌ አስረዳ። ቀጥሎም ኢየሱስ እንዲህ አለ፣ እንግዲህ እናንተ የዘሪውን ምሳሌ ምን እንደሆነ ስሙ። በመንገድ ዳር የወደቀው ዘር የሚያመለክተው የእግዚአብሔርን መንግሥት ቃል ሰምቶ የማያስተውለውን ሰው ነው። ወዲያውኑ ሰይጣን መጥቶ በልቡ የተዘራውን ቃል ይወስድበታል። በጭንጫማ መሬት ላይ የተዘራው የሚያመለክተው ቃሉን ሰምቶ ወዲያውኑ በደስታ የሚቀበለውን ሰው ነው። ነገር ግን ለጊዜው ነው እንጂ ስር የለውም። ስለዚህ በቃሉ ምክንያት አንዳች ችግር ወይም ስደት በደረሰበት ጊዜ ቶሎ ይሰናከላል። በእሾሃማ ቁጥቋጦ መካከል የተዘራው የሚያመለክተው ቃሉን ለጊዜው የሚሰማውን ሰው ነው። ይሁን እንጂ የዚህ ዓለም ሐሳብና የሀብት ፍቅር ወደ ልቡ ገብቶ ቃሉን ስለሚያንቀው ያለ ፍሬ ይቀራል። በመልካም መሬት የተዘራው የሚያመለክተው ቃሉን ሰምቶ በማስተዋል የሚቀበለውን ሰው ነው። እርሱ ፍሬ ያፈራል። አንዱ 100፣ አንዱ 60፣ አንዱ 30 ፍሬ ይሰጣል። የተወደዳችሁ የእግዚአብሔር ወገኖች፣ በእያንዳንዷ ሰብአዊ እንቅስቃሴያችን ከጎናችን ሆኖና ጠብቆን ከማዕዱ እንድንካፈል ከሥጋው ደሙና ከቃሉ እንድንቋደስ ወደ ማዕዱ የጠራንና በፊቱ የሰበሰበን ልዑል አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ሁሌም ለእኛ መልካም ስለሚያደርግልን፣ የመልካም ነገሮች ሁሉ ምንጭ ስለሆነ እግዚአብሔርን ማመስገን ተገቢና ትክክለኛ ነው። ምክንያቱም የመልካም ነገሮች ሁሉ መነሻና ምንጭ እርሱ ነውና። አየሩም፣ ውሃውም፣ ብርሃናቱም፣ ምድርም፣ ሰማይም፣ ፍጥረታትም በሙሉ የተፈጠሩት በእርሱ እንደሆነ ኦሪት ዘፍጥረት ምዕራፍ 1 ያስረዳናል። እግዚአብሔር በተለያዩ ጊዜያት በተለያዩ ሁኔታዎች ላይ ብዙ መልካም ነገሮችን አድርጎልናል። ስለዚህም እግዚአብሔርን የምናመሰግንበት አጋጣሚዎቹ ብዙ ናቸው። እግዚአብሔር ደጅ የሚጠኑትን፣ የሚለምኑትን፣ እጃቸውን ወደ እርሱ የሚዘረጉትን ዝም አይላቸውም። ይበልጥም ደግሞ ላለፈው አንድ ዓመትና አንድ ዓመት ተኩል ለሚሆን ጊዜ በሀገራችን በዓለማችን በሰው ጥበብና ኃይል የማይፈቱ ችግሮች ተጋርጦብንና አጋጥሞን ነበሩ። በዛ ሁሉ እግዚአብሔር የሕዝባችንን ጸሎትና ጩኸት ሰምቶ ሰላምን፣ መረጋጋትን፣ ጤንነትንም አብዝቶ አቁሞናል። የከፋ ነገርና የከፋ ችግር ውስጥ እንዳንወድቅም ጋሻ ከለላ ሆኖልናል። የዓለም ችግሮች በሙሉ በሰው እውቀት፣ በሰው ጥበብ፣ በሰው ብልሃት፣ በሰው ጉልበትና ኃይል፣ በሰው ገንዘብ አይፈቱም። እግዚአብሔር ጣልቃ ከገባ ግን ሁሉም ይፈታሉ። የሰው እውቀትና ኃይል ውስን በመሆኑ ይህንኑ አውቀን በሀገራችን በተለያዩ ሃይማኖት ተቋማት በመንግስት ሳይቀር ጸሎት ይደረግ ነበር፣ ወደ እግዚአብሔር ይጮህ ነበር። በዚህም ምክንያት እግዚአብሔር አልተለየንም። አንዳንድ ችግሮች ዛሬም ያልተፈቱና ዛሬም ሕዝባችን እየተጋፈጠ ያሉ አሉ። እነዛ ችግሮች አሁንም በእግዚአብሔርና በሕዝቡ ትብብር የሚፈቱ እንደሆኑ እናምናለን። ስለዚህም እግዚአብሔር ምንጊዜም ሕዝቡን አይጥልም። ይበልጥም ወደ እርሱ የሚጮሁትን፣ በፊቱ የሚንበረከኩትን፣ የእሱን እርዳታ ለሚለምኑት ዝም አይልም። በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ። ከእናንተ አባት ሆኖ ልጁ ዳቦ ቢለምን ድንጋይ የሚሰጠው ማን ነው? እንቁላል ቢለምን ግንድ ይሰጠዋልን? እያለ ያስረዳል። ስለዚህ አባታችን ብለን እጃችን ወደ እሱ ስንዘረጋ ጸሎታችንን የሚሰማ አምላክ ነውና በሱ ቆመን እነሆ በመቅደሱ ውስጥ እንድንገኝ እድል አግኝተናልና እጅግ ወደ ቤተ ክርስቲያን እንኳን ለመምጣት የሚያሰጉ ክረምት ነበር አምና ያሳለፍነው። ዘንድሮ የእግዚአብሔር ቸርነትና ምሕረት የእሱ ጥበቃ በዝቶልን እነሆ በመቅደሱ ውስጥ እየዘመርን እያመለክን ቃሉንና ሥጋ ወደሙን እየተካፈልን እንገኛለን።
ለዚህ ሁሉ ነው ምስጋና የሚገባው። እንግዲህ እግዚአብሔር ክረምትና በጋን፣ ቀንና ሌሊትን፣ ወቅቶችን እያፈራረቀ እዚህ አድርሶናል። ጌታችን ኢየሱስ ክርስቶስ እንደየወቅቶቹ ተጨባጭ ሁኔታ ከቃሉ በሚገባን መንገድ ያስተምረናል። በጽጌ ወይ በአበባ ወቅት ስለ አበባ፣ ስለ አበባ ረጋፊነቱ፣ በአጨዳ ወቅት ስለ ጎተራው፣ ስለ ሞኙ ሀብታም፣ ስለ እህሉ ያስረዳናል። በክረምት ደግሞ ስለ ዘር፣ ስለ እርሻው፣ ስለ ውሃው፣ ስለ ቡቃያው፣ ስለ ወንዙ ያስተምረናል። በዚሁ መሰረት ለዛሬ ዕለተ ሰንበት የተዘጋጀልን የወንጌል ክፍል ስለ ዘርና ስለ ዘሪው ምሳሌ የሚያስተምረን የማቴዎስ ወንጌል ምዕራፍ 13 ቁጥር 1 እስከ 23 ነው። ወንጌሉ ሲጀምር በዚያኑ ቀን ኢየሱስ ከቤት ወጥቶ በባሕር አጠገብ ተቀመጠ። ብዙ ሰዎችም ወደ እርሱ መጥተው በመሰብሰባቸው ምክንያት በጀልባ ላይ ወጥቶ በምሳሌ ያስተምራቸው ጀመር ይላል። በዚያኑ ቀን ሲል ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 12 ከቁጥር 46 እስከ 50 ላይ ሕዝቡን እያስተማረ ሳለ ማርያምና የኢየሱስ ወንድሞች፣ የእሱ ዘመድ አዝማዶች ማለት ነው፣ ወደ እርሱ ይመጣሉ። በዚህ ጊዜ ከሕዝቡ መካከል አንዱ ሮጥ ብሎ እነሆ እናትህና ወንድሞችህ አንተን ይፈልጉሃል ብለው ይጠሩታል። በዚህ ጊዜ ጌታችን ኢየሱስ ክርስቶስ ለመሆኑ ወንድሞቼ እነማን ናቸው? እናቴስ ማን ናት? እህቶቼስ እነማን ናቸው? በሰማይ ያለውን የአባቴን ፈቃድ የሚፈጽም ሁሉ ወንድሜም እህቴም እናቴም እርሱ ነው አለ። ከዚህ ምን እንማራለን? ክርስቲያን ዘር፣ ቋንቋ፣ ጾታ፣ ቦታና ጊዜ አይገድበውም። በሄደበት ሁሉ ክርስቲያን ወንድሙ ወንድሙ ነው፣ እህቱም እህቱ ናት። ያገኘው ሰው ሁሉ ወንድሙ እህቱ ነው። በአውሮፓ ቢመላለስ፣ ወደ አውስትራሊያ ቢሄድ፣ ወደ አሜሪካ ቢሄድ፣ በአገር ውስጥ ከአንድ ዳር እስከ ወደ ሌላው ዳር ቢንቀሳቀስ፣ ባለበት ሁሉ የእግዚአብሔርን ፈቃድ የሚፈጽሙ ሁሉ ለዛ ሰው ወዳጁ ነው። ስለዚህ ምንድን ነው? በአጠቃላይ ከእግዚአብሔር ጋር የሚተባበር፣ ከክርስቶስ ጋር የሚተባበር ሁሉ ለዛ ሰው ወንድሙ፣ እህቱ፣ እናቱ፣ አባቱ ነው። ጌታችን ኢየሱስ ክርስቶስ ስለ እናትነቷ መካዱ ሳይሆን የእግዚአብሔርን ፈቃድ የሚከተሉ ሁሉ፣ እንደ እግዚአብሔር ፈቃድ የሚመላለሱ ሁሉ፣ ለእግዚአብሔር የሚታዘዙና እግዚአብሔርን የሚያከብሩ፣ በአንደበታቸው ብቻ ሳይሆን በሕይወታቸው የሚያከብሩ ሁሉ ለሱ ወንድሞቹ፣ እህቶቹ፣ እናትም አባትም ነው ማለት ነው። ለእኛም ለክርስቲያኖች ማንም ከእግዚአብሔር ጋርና ከመልካም ሕይወት ጋር ከጽድቅ ጋር የሚተባበር ሁሉ ወንድም፣ እህት፣ እናት፣ አባት ነው ማለት ነው። ስለዚህ ክርስቲያን በብሔር፣ በቋንቋ፣ በቀለም፣ በጾታ የሚከፋፈል ሰው አይደለም። ሁሉም ወንድሙ ነው፣ ሁሉም እህቱ ነው፣ ሁሉም አባቱ ነው፣ ሁሉም እናቱ ነው። ከጽድቅ ጋር የሚተባበር ሁሉ ለሱ ዘመዱ ነው። ከኃጢአት ጋር ብቻ ነው ዝምድና የሌለው ሰው ማለት ነው። የክርስቲያን ዝምድና የማይኖረው ከኃጢአት ጋር ነው ማለት ነው።
ስለዚህም ጌታችን ኢየሱስ ክርስቶስ ይህንን ትምህርት ካስተማራቸው በኋላ ሕዝቡ እሱ በባህር አጠገብ ነበረና እንደገና ለመስማት ወደ እርሱ ይመጣሉ። በሚመጡበት ጊዜ እርሱ እንግዲህ ሕዝቡን ያውቃቸዋል። ማን በምን አይነት ልብ እሱን ለማዳመጥ እንደመጡ ስለሚረዳቸው ይህንን ምሳሌ ይነግራቸዋል። በዘሪውና በዘር አስመስሎ ይናገራል። በዚህ ጊዜ የእሱ ደቀ መዛሙርት ወደ እርሱ ቀርበው ለምንድን ነው በምሳሌ የምታስተምረው ብሎ ይጠይቃሉ። እርሱም ለእናንተ የመንግሥተ ሰማያት ምስጢር ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸውም። ምክንያቱም ላለው ሰው ይሰጠዋል ይበዛለታልም፣ ከሌለው ሰው ያ ያለው እንኳን ይወሰድበታል አለ። ለምንድን ነው የማይሰጣቸው? ለምን ለደቀ መዛሙርቱ ተሰጣቸው? ለምን ለነዛ አልተሰጣቸውም የሚል ጥያቄ ብናነሳ ደቀ መዛሙርት አምነው ኢየሱስን ተከትለዋል። ያ ሕዝብ የተቀላቀለ ሐሳብ ይዞ ነበር ወደዛ ቦታ የመጡት። ኢየሱስ የእያንዳንዱን ሰው ልብ ስለሚያውቅ ከዛ ሕዝብ ውስጥ እሱን በቅንነት ለመስማት የመጡ ነበሩ። እሱን በንግግር ለማጥመድ የመጡም ነበሩ። እንዲሁም ደግሞ የሚናገረውንና የሚሰራቸውን ተአምራት በማየት ለማድነቅ ያህል ብቻ የመጡ ነበሩ። ስለዚህም የመንግሥተ ሰማያት ምስጢር ለጊዜው አልተሰጣቸው። ገና ክርስቶስን ለመቀበል አልተዘጋጁም ነበረና። ስለዚህም ልክ በትንቢተ ኢሳይያስ ላይ እንደተነገረው መስማት ትሰማላችሁ፣ ነገር አታስተውሉም፣ ማየትንም ታያላችሁ፣ ነገር ግን ልብ አታደርጉም ይላል። የእነዚህ ሰዎች ልብ ደንድኗል፣ ጆሮአቸውም ተደፍኗል፣ ዓይናቸውም ተጨፍኗል። እንዲህስ ባይሆን ኖሮ በዓይናቸው ተመልክተው በጆሮአቸው ሰምቶ በልባቸው አስተውሎ ወደ እኔ በተመለሱና በፈወስኳቸው ነበር። እስራኤላውያን ብዙ ጊዜ ጌታችን ኢየሱስ ክርስቶስ ዓይነ ስውራንን ዓይናቸውን ሲያበራ፣ ለምጻሞችን ሲያነጻ፣ አጋንንትን ሲያስወጣ፣ በተለያዩ በሽታዎች የተያዙትን ሲፈውስ አይተዋል፣ ሲያስተምርም ነበሩ። ነገር ግን የዛን ያህል አልተለወጡም ነበር። የዛን ያህል አምኖ ወደ ክርስቶስ አልመጡም ነበር። የዛን ያህል የእሱ ተከታዮችና ደቀ መዛሙርት አልሆኑም ነበር። ስለዚህም ነው ልባቸው ደንድኗል፣ ጆሮአቸውም ተደፍኗል፣ ዓይናቸውም ተጨፍኗል የሚለው። ይህንን እውነት እያዩ ባለመቀበላቸውና ባለመለወጣቸው። ስለዚህም ወደ ራሳችን በምንመለስበት ጊዜ እግዚአብሔር በሕይወታችን በየቀኑ እንቅስቃሴያችን በየቀኑ ክስተቶቻችን ብዙ መልካምና ድንቅ ነገሮችን ያደርጋል። ይህንን በማስተዋል ወደ እግዚአብሔር መመለስ ያስፈልጋል። እግዚአብሔር በየቀኑ ድንቅ ስራዎችና ተአምራትን ያደርጋል። በዛው መጠን በእምነት ምላሽ መስጠት ያስፈልጋል። ባለንበት ዘመን በሄድንበት ሁሉ ቃለ እግዚአብሔር የመስማት እድሉ ሰፊ ነው። ለቅሶና ሐዘን ቤት ብንሄድ ቃሉን እንሰማለን። የሚያጽናኑ ቃላትን ሰባኪዎችና የእግዚአብሔር መልእክት አድራሾች ሲሰብኩና ሲያስተምሩ እንሰማለን። በሰርግ ቤት እንሰማለን።
በተለያዩ ፕሮግራሞች እንሰማለን። በሬዲዮና በቴሌቪዥን ሁሉ ቃለ እግዚአብሔር እንሰማለን። ከእኔም ጀምሮ እንደሰማነው ያህል በመንፈሳዊነት ተለውጠናል ወይ የሚለው ጥያቄ ያጠራጥራል። እንዳልተለወጥንም የሰማነውን ያህል፣ ያወቅነውን ያህል፣ ያነበብነውን ያህል እንዳልተለወጥን ይሰማኛል። ስለዚህም ለእግዚአብሔር ቃል ልባችንን መክፈትና ለእግዚአብሔር ቃል መተባበር ያስፈልጋል። እግዚአብሔር ቃሉን ሰምቶ ልባቸውን ከሚከፍቱ ጋር እሱን ለማዳመጥ ቅን ልቦናቸው ላላቸው ቅርብ ነው። ማርያም የጌታን ቃል በሰማች ጊዜ በገብርኤል በኩል የተነገራትን ቃል ሰምታ አንተ እንዳልክ ይሁንልኝ በማለት ተቀበለችው። እግዚአብሔርም ታላቅ ስራውን በሷ ላይ አከናወነ፣ ለደህንነታችንም ምክንያት ሆነች። ስለዚህ እግዚአብሔር በእያንዳንዳችን በየቀኑ በምንሰማው ቃል፣ በሚሰበክልን ቃል፣ በምናነበው እግዚአብሔር ቃል እንድንለወጥ፣ እንደ አንተ ፍቃድ ይሁን እንድንል፣ እምነታችንን እንድንጨምር፣ ከሱ ጋር እንድንተባበር ይጋብዘናል። እግዚአብሔር ለእርሱ ባደሩ ሰዎች ልብ ውስጥ ያድራልና። ስለዚህ ወደዚሁ ስንመለስ ምንም እንኳን አስተማሪው ወይ ዘሪውና ዘሩ አንድ ቢሆንም በሰሚዎች አካባቢ ልዩነት ነበረ። ለምንድን ነው ዘር የሚዘራው ብለን በምንጠይቅበት ጊዜ አንድ ገበሬ ዘር የሚዘራው እጥፍ ድርብ ምርት ለማግኘት ነው። ትንሽ ዘር ዘርቶ ብዙ እህል ለማፈስ ነው። ስለዚህ ከዛ በፊት ግን ብዙ ዋጋ ያስከፍለዋል። በዝናብና በብርድ፣ በጭቃና በጤዛ ይለፋል፣ ያርሳል፣ ይዘራል፣ ይኮተኩታል፣ ያጭዳል። እስከ ምርቱ ድረስ ብዙ ዋጋ ይከፍላል። ጌታችን ኢየሱስ ክርስቶስ እኛን ለመንግሥተ እግዚአብሔር እንድንበቃ ብዙ ዋጋ ከፍሎልናል። ብዙ ተቃውሞ ከፈሪሳውያን፣ ከሙሴ ሕግ መምህራንና ከአይሁዳውያን በኩል ቢገጥመውም፣ አንዳንዴ አብዷል ቢሉትም፣ አንዳንዴ በገደል ላይ ለመጣል ቢሞክሩም፣ አንዳንዴ የሐሰት ምስክር ቢያዘጋጁም ኢየሱስ ተልእኮን ከመወጣት ወደኋላ አላለም። የሰዎችን ድጋፍና የእነሱን ቲፎዞነት አልጠበቀም። የመጣበትን ተልእኮ ይወጣ ነበር። ይህም እኛን ለመንግሥተ እግዚአብሔር እንድንበቃ ለመርዳት ነው። እኛ ቅዱሳንና ነቀፋ የሌለብን ሆነን ለመንግስቱ እንድንበቃ ለማድረግ ነው። በኦሪት ዘሌዋውያን ምዕራፍ 11 ቁጥር 44 እስከ 45 እኔ ቅዱስ ነኝና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ይላል። ስለዚህ የቃለ እግዚአብሔር ዓላማ ሰዎችን ለቅድስና ማብቃት ነው። ቃሉ የሚዘራው፣ የእግዚአብሔር ቃል ወደ እኛ የሚመጣው እኛ ቃሉን ተቀብለን እንደ ማርያም ቀና ምላሽ በመስጠት ተለውጠን ለሌሎችም የመልካም ዜና አብሳሪዎች እንድንሆን ነው። ለሌሎችም የድህነት ምክንያት እንድንሆን ነው።
ስለዚህ ቅድስና በየቀኑ በአኗኗራችን የሚገለጽ ስለሆነ ብዙ ጥረትና ትብብርን ይጠይቃል። የቅድስናን ሕይወት መለማመድ የአንድ ጀንበር ተግባር አይደለም። በሕይወታችን ዘመን ሁሉ እንድንለማመደው ከቃሉ ጋር እንድንተባበር ያስፈልጋል። ወደ ወንጌሉ በጥልቀት ስንገባ ደግሞ ዘሪው ማን ነው ስንል እግዚአብሔር ነው። ጌታችን ኢየሱስ ክርስቶስ እነሆ ዘሪው ዘር ይዞ ወጣ። ስለዚህ ዘሪው እግዚአብሔር ነው ወይ ጌታችን ኢየሱስ ክርስቶስ ነው። ዘሩ ደግሞ ምንድን ነው? ዘሩ የእግዚአብሔር ቃል ወይ ደግሞ የእግዚአብሔር መልእክት ነው። ወደ እኛ የሚመጣው የእግዚአብሔር ቃል ነው። የመሬት አይነቶቹ ደግሞ የእኛ የአቀባበል ልዩነቶች ናቸው። የእኛ ልብ ነው። ዘሩና ዘሪው አንድ ቢሆንም የወደቁበት ቦታና የአፈር ሁኔታ ለፍሬ ልዩነት ወሳኝ ናቸው። ዘሩ ተመሳሳይ ነው፣ ዘሪውም አንድ ነው። የእግዚአብሔር ቃል አንድ ቢሆንም በተለያዩ ልቦች በሚስተናገድበት ጊዜ፣ ወደ ተለያዩ ልቦች በሚመጣበት ጊዜ ፍሬውም በዛው መልኩ ይለያያል። መንፈሳዊነት ላይ የጽድቅ ፍሬ በማፍራት ላይ ይለያያል። እንግዲህ በወንጌሉ እንደሰማነው ዘሪው ሲዘራ አንዳንዱ ዘር በመንገድ ዳር ወደቀና ወፎች መጥተው በሉት ይላል። ሌላው ዘር ብዙ አፈር በሌለበት በጭንጫማ መሬት ወደቀ ይላል። ሌላው ደግሞ በእሾህ ቁጥቋጦ ውስጥ ወደቀ ይላል። ሌላው ደግሞ በመልካም መሬት ወደቀና ብዙ ፍሬ አፈራ ይላል። በመንገድ ዳር የወደቀው ዘር የሚያመለክተው ቃሉን በደስታ የሚሰሙትን ሰዎች ነው ይልና፣ ነገር ግን ወዲያውኑ ሰይጣን መጥቶ በልቡ የተዘራውን ቃል ይወስድበታል ይላል። ስለዚህ ይህ መንገድ ዳር እንግዲህ ብዙ ጊዜ ሰው ስለተመላለሰ፣ እንስሳት ስለተመላለሱበት ደረቅ ነው፣ የለሰለሰ አይደለም፣ ወደ መሬት እንዲገባ እድል የለውም ያ ዘር። ስለዚህ ለወፍ የተጋለጠ ነበር። ስለዚህ ለእግዚአብሔር ያልተዘጋጀ ልብ ለሰይጣን የተዘጋጀ ይሆናልና ወዲያውኑ በደስታ ቢቀበለውም ከእግዚአብሔር ጋር ግንኙነት ስላልጠነከረ ሰይጣን ያንን ዘር ከልቡ ይወስድበታል። ስለዚህ ቃሉን ሳያስተውለው ስለሰማ በዛው ፍሬ ላይ ሳይደርስ ይቀራል ማለት ነው። ሰይጣን በተፈጥሮ እግዚአብሔርና ሰውን የሚያለያይ፣ ሰውና ሰውን የሚያጋጭ፣ ተፈጥሮና ሰውን የሚያለያይ፣ ክፋትና ተንኮልን የሚዘራ የሰው ጠላት ነው። አዳምና ሔዋን የሰይጣንን ምክር ከመቀበላቸው በፊት አንዱ በአንዱ የማሳበብ ባህሪ አልነበራቸውም። አንዱን አንዱ ተጠያቂ የማድረግ ባህሪ አልነበራቸውም። በኋላ ግን ያንን በሰይጣን ምክር ፍሬውን ከበሉ በኋላ አይ እሷ ነች፣ አይ እሱ ነው መባባል ጀመሩ። ስለዚህ በሰውና በሰው መካከል ሰይጣን ክፋትን፣ መለያየትን የሚዘራ ጠላት ነው። ሰው ከእግዚአብሔር ጋር የነበረውን ግንኙነት እንዲያቋርጥ ትልቁ ምክንያት ሰይጣን ነበረና አዳምና ሔዋን በገነት በደስታ ሲኖሩ ሳለ ከእግዚአብሔር ጋር በሰላም በደስታ ይኖሩ ነበር። ሆኖም ግን የሰይጣን ምክር ከሰሙ በኋላ ያ እድል ተጨናገፈ። ጌታችን ኢየሱስ ክርስቶስ ስለ ሰይጣን ሲያስተምር ሰይጣን ከመጀመሪያ አንስቶ ነፍሰ ገዳይ ነበረ፣ በእርሱ ዘንድ እውነት የለም፣ ሐሰት በሚናገርበት ጊዜም ከገዛ ራሱ አውጥቶ ይናገራል ይላል። ስለዚህ ሰይጣን ምን ጊዜም ቢሆን የሐሰት አባት እንደሆነ ዮሐንስ ወንጌል ምዕራፍ 8 ላይ ይናገራል። ሰይጣን ያኔም ዛሬም ቢሆን ጊዜያዊ ደስታን እያሳየ የሐሰት ተስፋ ይሰጣል። ለአዳምና ለሔዋን ምንድን ነው አላቸው? ሞትን አትሞቱም፣ ይህን ፍሬ በበላችሁ ቀን እንደውም እንደ እግዚአብሔር ትሆናላችሁ፣ እግዚአብሔር አውቆ ነው አላቸው። እነሱም ይህንን ተስፋ በማድረግ በሉ። በኋላ ራቁታቸውን መሆናቸውን ስለተረዱ ከእግዚአብሔር ፊት ሸሹ። ዛሬም ለእኛ ሰይጣን ምን ጊዜም ሁሉንም ነገር አብለጭልጮ ውብ አድርጎ ለዘላቂ ደስታንም እንደምናገኝ አድርጎ ያቀርብና በኋላ ግን ከእግዚአብሔር ተለይተንና ተራቁተን እንገኛለን። ቅዱስ ጳውሎስ ለዚሁ መፍትሔ እንዲህ ሲል ይመክረናል። የዲያብሎስን የተንኮል ሥራ መቃወም እንድትችሉ የእግዚአብሔርን የጦር መሳሪያ በሙሉ ልበሱ። ከዚህ ሁሉ በላይ እንደ እሳት የሚንበለበሉትን የዲያብሎስን ፍላጻዎች ሁሉ ማጥፋት የምትችሉበትን እምነት እንደ ጋሻ አንሱ ይላል። ስለዚህ በኤፌሶን ምዕራፍ 6 ቁጥር 10 እስከ 20 ነው። ስለዚህ የሰይጣንን ተንኮል ለማሸነፍ የእግዚአብሔርን የጦር መሳሪያ ማንሳት። ያ የጦር መሳሪያ ምንድን ነው? እምነት ነው። ለእኛ መንፈሳዊ የጦር መሳሪያዎቻችን አንዱ የእግዚአብሔር ቃል ነው። ሌላው ደግሞ እምነትና ጸሎት ነው። ስለዚህ ሰይጣንን ለማሸነፍ በእግዚአብሔር ቃል መጽናት። አዳምና ሔዋን በእግዚአብሔር ቃል ቢጸኑ ኖሮ ያ ከእግዚአብሔር ያገኙ የነበረውን ደስታ ማጣት አይመጣባቸውም ነበር። እምነትም እንደዚሁ ያስፈልገናል። ሁል ጊዜ ደግሞ በጸሎት መበርታት ያስፈልጋል። ሰይጣን ወደ ኢዮብ እንኳን በሄደ ጊዜ መጽሐፈ ኢዮብ ምዕራፍ 1ና 2 ስናነብ ኢዮብ እምነቱ ጠንካራ ስለነበረ ልጆቹን አጥቶ፣ ሀብቱን አጥቶ፣ ጤንነቱን አጥቶ እንኳን በእምነቱ ጸንቶ ቆመ። ስለዚህ በእምነት ጥንካሬ አሸነፈው። ቅዱስ ጴጥሮስም ይህንኑ ምክር ሲያጠናክር ጠላታችሁ ዲያብሎስ የሚውጠውን በመፈለግ እንደሚያገሳ አንበሳ በዙሪያችሁ ያደባል ይላል። ስለዚህ ተጠንቀቁ። ስለዚህ ሰይጣን ምን ጊዜም እረፍት የለውም። ሰይጣን እረፍት ከሌለ እኛም ደግሞ ምን ጊዜም በመንፈሳዊ ሕይወት መተኛት የለብንም። ሁል ጊዜ መጸለይ ያስፈልጋል። ሁል ጊዜ በመንፈሳዊነት መጠንከር ያስፈልጋል። ጌታችን ኢየሱስ ክርስቶስን በጌቴሴማኒ ሲጸልይ ሐዋርያት አንቀላፍቶ ሲያገኛቸው ምንድን ነው ያለው? ወደ ፈተና እንዳትገቡ ተግታችሁ ጸልዩ። የሰው መንፈስ ሁል ጊዜ ዝግጁ ነው፣ ስጋ ግን ደካማ ነው አለ። የለበስነው ስጋ ለፈተና የተጋለጠ ነው፣ የሚወድቅ ነው፣ የሚጠራጠር ነው፣ የሚንገዳገድ ነው። ስለዚህ በጸሎት መጽናትና መበርታት ያስፈልጋል። ማቴዎስ ወንጌል ምዕራፍ 26:41 ላይ ነው ይህ ጥቅስ የሚገኘው። ስለዚህ የእኛ ደካማነታችን ኃይል የሚሆነን ምንድን ነው? ጸሎት ነው። በእግዚአብሔር ላይ ያለን እምነትና በእግዚአብሔር ቃል መመራት ነው። ሌላኛው የዘር ዘር የወደቀው በጭንጫማ መሬት ላይ ስለሆነው በምሳሌ ያስተምረናል። በጭንጫማ መሬት ላይ የወደቀው ቃል ቃሉን በደስታ ተቀብሎ አንዳች መሰናክል ሲገጥማቸው ወደኋላ የሚያፈገፍጉትንና የሚያፈገፍገውን ሰው ደካማ እምነት ሲያመለክት ነው። እንዲህ አይነት ክርስቲያኖች ጥልቀት ስለሌላቸው፣ የላይ ላይ ስለሆኑ፣ ስር ስላልሰደዱ፣ እምነታቸው ጥልቀት ስለሌለው በፈተና ጊዜ ወደኋላ ለማፈግፈግ ዝግጁ ናቸው። ለተወሰነ ጊዜ በቤተ ክርስቲያን በደስታና በጉጉት ያገለግላሉ፣ ይሳተፋሉ፣ ይዘምራሉ፣ ማንኛውም አገልግሎት ይሰጣሉ። ነገር ግን ፈተና ሲገጥማቸው ጸንተው በእምነታቸው መኖር ስለማይችሉ ያቋርጣሉ። ስለዚህ እኛም እምነታችን ምን ያህል ጥልቅ እንደሆነ፣ ምን ያህል ስር እንደሰደደ እንድናሰላስለው ያስፈልጋል። ጌታችን ኢየሱስ ክርስቶስ እስከ መጨረሻ በትዕግስት የሚጸና ይድናል ነው የሚለው። ስለዚህ በክርስቲያናዊ ሕይወታችን ማንኛውም ፈተና ቢገጥመን ወደኋላ ማፈግፈግ የለብንም። በችግርም በመከራም በፈተናም ጊዜ በእግዚአብሔር ጸንተን መቆም ያስፈልጋል። እስከ መጨረሻ የሚጸና እሱ ይድናል። ማቴዎስ ወንጌል ምዕራፍ 24:13። ስለዚህ በእግዚአብሔር ቃል ጸንተን መኖር ያስፈልጋል ማለት ነው። ሶስተኛው ምሳሌ በእሾሃማው ቁጥቋጦ የወደቀውን ዘር ምሳሌ የሚያስረዳን ነው። እንግዲህ ይህ የሚያመለክተው ደግሞ ቃሉን ይሰማሉ ወይ ያ ሰው ቃሉን ይሰማና በደስታ ይቀበላል። ትንሽ ቆይቶ በዚህ ዓለም ሀብት፣ በጊዜያዊ የሀብት ፍቅር፣ በጊዜያዊ ደስታዎች ይሸነፍና ለፍሬ ሳይበቃ ይቀራል። ለዓለም ነገሮች ከልክ በላይ በመጨነቅና ለሀብትና ለምድራዊ ደስታ ከልክ ያለፈ ትኩረት በመስጠት ለእግዚአብሔር ምንም ቦታና ጊዜ ስለማይሰጡ በመንፈሳዊነት ሳያድጉ ይቀራሉ ማለት ነው። በዚህ ምክንያት የተመኩት ሀብትና ገንዘብ ቢጠፋ ተስፋ በመቁረጥ ሕይወታቸው ይዘበራረቃል። የምድራዊ ነገሮች ፍቅር በክርስቲያናዊ ሕይወት እንዲያድጉና የክርስቶስን ሕይወት እንዳይለማመዱ እንደ አረም ያቀጭጫል፣ ይይዛል። ስለዚህ እግዚአብሔር ሀብትን አይጠላም፣ ግን ሀብትን ልናመልክ አይገባም። ሀብትን ልንጠቀም እንጂ እንድናመልከው አልተሰጠንም። በማቴዎስ ወንጌል ምዕራፍ 19:23 ላይ ሀብታሙ ወጣት ክርስቶስን ለመከተል ፈለገ። ነገር ግን ጌታችን ኢየሱስ ክርስቶስ የዘላለም ሕይወት ከፈለክ፣ ፍጹም መሆንንም ከፈለክ ያለን ሁሉ ሸጠህ ገንዘቡን ለድሃ ስጥ፣ መጥተህም ተከተለኝ ባለው ጊዜ ያ ሰው ብዙ ሀብት ስለነበረ ከሀብት መላቀቅ ስላልቻለ እያዘነ ሄደ ይላል። ጌታችን ኢየሱስ ክርስቶስ ከዛ በኋላ ለሐዋርያቱ ምንድን ነው አላቸው? በእውነት እላችኋለሁ ለሀብታም ሰው ወደ መንግሥተ ሰማያት መግባት እጅግ አስቸጋሪ ነው። ሀብታም ሰው ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል አለ። ይህን ያለበት ምክንያት ሀብትን ለማውገዝ ሳይሆን በገንዘብ ፍቅርና በሀብት ፍቅር ሰዎች እግዚአብሔርን ስለሚረሱ ለማስተማር ነበር። ስለዚህ ያለን ገንዘብ፣ ያለን ሀብት፣ ያለን ንብረት፣ ያለን ማንኛውም የምንመካባቸው ነገሮች ከእግዚአብሔር ፍቅር ሊያርቁን አይገባም። እነዛ ሁሉ ለጽድቅ ልንጠቀማቸው ይገባል እንጂ እነሱ እኛን ሊጠቀሙብን አይገባም። ልባችንን እና ሀሳባችን ሊሰርቁ አይገባም። በመጨረሻም በመልካም መሬት ላይ የተዘራውን ዘር ምሳሌ ጌታችን ኢየሱስ ክርስቶስ ሲያስረዳ በመልካም መሬት ላይ የተዘራው ዘር የሚያመለክተው ቃሉን ሰምተው በሕይወታቸው የሚተገብሩትን ሰዎች ነው ይላል። የእግዚአብሔር ቃል በትሑታን ልብ ሲደርስ፣ በቅኖች ልብ ሲዘራ፣ እምነትና ትዕግስት ባላቸው ሰዎች ልብ ሲደርስ ፍሬ ያፈራል። የእግዚአብሔር ቃል ማረፊያ ያገኛል። ይህ መልካም ለስልሶ በደንብ ታርሶ የተዘጋጀው መሬት ለእግዚአብሔር ምቹ የሆነው የሰው ልብ ነው። እግዚአብሔር እንደዚህ አይነት ምቹ ልቦችን ዛሬም ይፈልጋል። እንዲህ አይነት ሰዎች ጥረታቸው፣ ሀሳባቸው፣ ትግላቸው በእግዚአብሔር ቃል መለወጥ ነው። ራሳቸውን አዘጋጅተዋል። በዚህም ምክንያት የእግዚአብሔር ቃል በእነሱ ያርፋል። ምክንያቱም ቀድሞውኑ የእግዚአብሔር ነገር ያጓጓቸዋል፣ ይጠማሉ፣ ሙሉ ልብና ሙሉ ፍላጎት አላቸውና። ለዚህ ነው ጌታችን ኢየሱስ ክርስቶስ ጽድቅ እንደ እህል የሚርባቸውና እንደ ውሃ የሚጠማቸው ጽድቅን አግኝተው ስለሚረኩ ደስ ይበላቸው። እነዚህ ጽድቅን ሲራቡ የነበሩ፣ ጽድቅን ሲጠሙ የነበሩ፣ ለጽድቅ ሲጓጉ የነበሩ ሰዎች ያ ቃል በእነሱ ሲያርፍ የጽድቅ ፍሬ ማፍራት ይጀምራሉ። እንዲህ አይነት ሰዎች በቤተክርስቲያን በጊዜ መጥተው ይጸልያሉ፣ በጊዜ ያገለግላሉ፣ ለእግዚአብሔር ጊዜ ይሰጣሉ፣ ለንስሐ ጊዜ ይሰጣሉ፣ ምስጢራትን ይቀበላሉ፣ ንስሐ ይገባሉ። ስለ ራሳቸው ደካማነት ሌሎችን ተጠያቂ አያደርጉም። የራሳቸውን ምስኪንነት፣ የራሳቸውን ተሰባሪነት፣ የራሳቸውን ኃጢአተኛነትን ያዩና ራሳቸውን ይወቅሳሉ። ራሳቸውን ስለ ደካማነታቸው ይከሳሉ። በዚህም ምክንያት በየጊዜው በመንፈሳዊ እያደጉ ይሄዳሉ። ስለዚህም እኛም ክርስቲያኖች እንደመሆናችን መጠን ፍሬ እንድናፈራ፣ ጽድቅን እንድንለማመድ፣ የእግዚአብሔር ቃል ማረፊያ እንድንሆን ተጋብዘናል። ይህ ለውጥ የሚመጣው እግዚአብሔር ለሚናገረው ቃልና ለሚያፈሰው ጸጋ እኛ ስንተባበር ነው። የደነደነ ልብን ይዞ ወደ እግዚአብሔር መቅረብ ፍሬ ቢስ እንድንሆን ስለሚያደርግ ሁል ጊዜ ትሑትና ቅን ልቦናን ይዘን ወደ እግዚአብሔር እንድንቀርብ፣ እንዲህ አይነቱ ክርስቲያኖች የክርስቶስን ብርሃን እያበሩ ለመንግሥተ እግዚአብሔር ይዘጋጃሉና ሕይወታቸው፣ ማንነታቸው፣ ኑሯቸው በፍቅር፣ በደስታ፣ በደግነት፣ በርኅራኄ፣ በአጠቃላይ በክርስቶስ ባህሪ የተሞሉ ናቸው። ለምን? የእግዚአብሔር መንፈስ ማረፊያዎች ስለሆኑ፣ የእግዚአብሔር ቃል ማረፊያዎች ስለሆኑ ጽድቅን ተለማምደው ለሌሎች ብርሃን ይሆናሉ። እኛንም እግዚአብሔር አንዱን 30፣ አንዱ 60፣ አንዱ 100 እንዳፈሩ እንድናፈራና ጽድቅን አግኝተን ለዘላለማዊ ሕይወት እንድንበቃ ጋብዞናልና በተጋበዝነው ቃል መልካም ፍሬ እንድናፈራ እግዚአብሔር ጸጋውን ያብዛልን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን፣ አሁንም ዘወትርም ለዘላለሙ አሜን።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን።
ካንተ ተለይቼ ወዴት እሄዳለሁ? አንተ የሕይወት ቃል እንዳለ አውቃለሁ። አንተ ተለይቼ ወዴት እሄዳለሁ? አንተ የሕይወት ቃል